እግዚአብሔር አምላክ ዘመናቸውን ይባርክ። ቀጥሎ ደግሞ አሁንም ስለ መጽሐፉ አስተያየት እንዲሰጡልን መጋቢ መኮንንን እጋብዛለሁ። 5 ደቂቃ ስለ መጽሐፉ comment ያደርጉልናል።
ወንድማችንን ቢንያም፣ አሁንም በተጨማሪ ወንድማችን ደረጀ አንድ ላይ ሆነው ይህንን መጽሐፍ ተተርጉሞ ለኢትዮጵያ ቤተ ክርስቲያን በተለይ ደግሞ ለቅዱሳንና ለአገልጋዮች እንዳየሁት ማለት ነው፣ አለፍ አለፍ አድርገን እንደተመለከት ነው በጣም ጠቃሚ ነው። ጥሩ አቅጣጫ ያፈነገጡ አቅጣጫዎችን ወይም ደግሞ ያለ እውቀት ከመጽሐፍ ውጭ የሆኑ በመጽሐፉ መሰረት ላይ ያልሆኑ ነገሮች ሁሉ ይህም መጽሐፍ የሚያነቡ የእግዚአብሔር ሰዎች አሁን ፓስተር በቄ እንደሰጠን በብዙ ፈተናዎች ውስጥ የኢትዮጵያ ቤተ ክርስቲያን ያው አባቶቻችን ናቸው እነሱ የምናልፍበትን ሁኔታ ነው የሚያሳየው። ይህንን ጸጋ መለኮታዊ ፈውስ ወይም ደግሞ ጤናማነትን የሚሰጥ ሊረዳን የሚችል አቅጣጫ ሊያስይዘን የሚችል ጽሁፍ ብዙ ነገር ያቀናል ብዬ አስባለሁ። ብዙዎች እንድንጠቀምበት በድፍረት አሁን ከጋሽ በቄ ስሰማው ድፍረት ውስጥ ገብተን በመጽሐፍ ቅዱስ ጥሩ የሆነ አቅጣጫ የበለጠ ይሰጠናል። በተለይ በቤተ ክርስቲያን ላሉ ቅዱሳንና ሊመጡ ላሉ አገልጋዮች ሁሉ ጥሩ የሆነ ድፍረት፣ ጤናማ ድፍረት ማለት ነው ይሰጣል ብዬ አምናለሁኝ እንዳየሁት። በተለይ ከተጻፈው ውስጥ አገልጋዮች እንዴት በርኅራኄ ማገልገል እንዳለባቸውም ያሳያል። ሩሩ ሆኖ ለሕዝቡ ለቅዱሳኑ በጤናማነት ያው ዘመናችን ትንሽ ፈውስን ወደ ገንዘብ ወደ ጥቅም ይህን ስጦታ ወይም በቤተ ክርስቲያን ያለን ሊያንጽ የሚችል ነገር ወደዛ የተመነዘረ ስለሆነ ይህን መጽሐፍ ስናነበው አቅጣጫ ሊሰጠን ይችላል ብዬ አስባለሁ። ያስተካክላል፣ ጠቃሚ ነው እና ቤተ ክርስቲያን መሪዎች፣ ወጣቶች እንዲሁም ቅዱሳኖች ይህን መጽሐፍ ቢያነቡት የበለጠ በኢትዮጵያ ቤተክርስቲያን ሚዛናዊ እንዳደረጉት የእግዚአብሔር ሰው አብዛኛው ቤተክርስቲያን ውስጥ ጤናማነት በጣም አስቸጋሪ ነው። ከጤናው ይልቅ እንደውም ፓስተር እንዳሉት አብዛኛው ታማሚ ነው ያለው ከፍተኛ። ይህን ጸጋ ግን በትክክል ወይም ይህን መለኮታዊ ጤናማነት የሚሰጥ ብንጠቀም በዚህ መጽሐፍ አቅጣጫ በመጽሐፍ ቅዱስ ባለው መርህ ብንሄድ በድፍረት ብዙ ሰዎች ነፃ ይወጣሉ ብዬ አምናለሁ። በጣም ብዙ ሰዎች ይጠቀማሉ። የሚመጣውም revival እንግዲህ ሊመጣ ያለው እርግጠኛ ነኝ ይመጣል። ከፍተኛ የሆነ ውጤታማ ሊያደርገን ይችላል። Shape ሊያደርግ ይችላል። ቅርጽ ሊያወጣ ይችላል። ይሄ እንደ አንድ ቅርጽ ማውጫ ነው ብዬ አምናለሁ የተጻፈውና በጥሩ ትርጉምና በጥሩ የመጽሐፍት ድጋፍ ነው። ቢንያምን ከቤተሰቦቹ ጋር ሆኖ ከልጆቹ ጋር ሆኖ ከሚስቱ ጋር ሆኖ ለኢትዮጵያ ቤተ ክርስቲያን ያለውን ፍቅርና መሰጠት በጣም አደንቃለሁ። ካለው ነገር ራሱን ሰጥቶ የፈረሰውን ቅጥር ለመስራት የጎደለውን ለማስተካከል በዚህ ጽሁፍ ብቻ ሳይሆን የኢትዮጵያን መንፈሳዊ አቅጣጫዎች ወይም ደግሞ ጉዞዎችን የሰጠ ሰው ነው እና በጣም ማደንቀው ሰው ነው። ሩሩ እና በተለይ ለኢትዮጵያ ቤተ ክርስቲያን ለቅዱሳን ያለው የሚጋደልበት አቅጣጫ ከዚህ መጽሐፍ ውጭም ወደፊት ትልልቅ ነገር ይሰራል ብዬ አምናለሁ። አመሰግናለሁ።
እሺ፣ መጋቢ መኮንንን እናመሰግናለን። እግዚአብሔር ይባርኮት። አሁን ደግሞ ስለ ደራሲዋ አንዳንድ ነገሮችን እንድትለን ልዕልናን ወደዚህ እጠራታለሁ። ለልዕልና ጊዜውን እሰጣለሁ።
ሰላም፣ እንዴት አረፈዳችሁ? So this is going to be a short briefing about Pastor Ann Windsor. Pastor Ann Windsor, the writer of Is a Life of Wellness Possible? In Amharic translation, ጤናማነት መለኮታዊ ዓላማ ነው, was born again and got spirit-filled in 1975. She attended Rhema Bible Training Center in Tulsa, Oklahoma, starting from the year 1976 to 1977.
She has been a pastor for the past 30 years in Havana, Illinois. Ann Windsor is a former ambassador at large for John G. Lake Ministries Curry Blake Geo. She has also served as an overseer for John G. Lake Healing Rooms at Havana, Illinois. Ann Windsor is a founder of New Life International Apostolic Ministry and has been a director at the school she founded, Ann Windsor Bible School, a school of pneumatology. She is gifted with teachings, prophecy, and elucidation. She not only plays the piano, but also sings. She uses her talent to volunteer at her church. For further information, please visit her Facebook and YouTube channel. Ann Windsor has published 4 books, and this book can be found on Amazon. Ann Windsor has been married to Jim Windsor for the past 54 years. They are gifted with 3 kids and 5 grandkids. They live in Tennessee, United States. She retired from pastoral ministries and has been focusing on delivering online teachings ever since. ስላዳመጣችሁኝ አመሰግናለሁ።
እሺ፣ ጌታ ይባረክ። ሶስተኛውን ንባብ ላንብብላችሁ። ከገጽ 51 እና 52 ቅድም ጋሽ በቄ ነክተውታል በተወሰነ መልኩ፣ ግን ደግሞ ላንብብላችሁ መጽሐፉ ላይ ያለውን ገጽ 51 እና 52 ላይ። በጥንቷ ቤተ ክርስቲያን ውስጥ ተጽዕኖ ፈጣሪ ከሚባሉት የቤተ ክርስቲያን አባቶች መካከል አንዱ የሆነው ኦገስቲን የእግዚአብሔር ሉዓላዊነት የሚለውን ጨምሮ ለብዙዎቹ ዛሬ አጥብቀን ለያዝናቸው አስተምህሮች መዘጋጀትና መሰራጨት ዋና መሳሪያ ነው። እንደ ክፉ ሊቆጠር የሚገባ ነገር የለም የሚል የነገረ መለኮት ትምህርት ጽንሰ ሐሳብ አጎልብቷል። እርሱ ሲናገር እኩይ አልነበረም፣ አእምሯችን የፈጠረው ነገር ነው ብሏል። በእርግጥ የእግዚአብሔርን ሐሳብ ካወቅህ በሕይወትህ ውስጥ መጥፎ መስሎ የሚከሰት ነገር ሁሉ መጥፎ አይደለም። እግዚአብሔር ይህ እንዲሆን ይፈቅዳል። መነሻው ምክንያቱ እርሱ አይደለም፣ ነገር ግን ለበጎ በአንተ ሕይወት ውስጥ እንዲሆን ፈቅዷል ብሏል። እነዚህ ጽንሰ ሐሳቦች በመቶ ሺዎች በሚቆጠሩ መጋቢዎች፣ አስተማሪዎችና ምዕመናን ተምረውታል። በእነዚህ ተማሪዎች አማካኝነት ስህተቱ እየተባዛ በመሄድ በቤተ ክርስቲያን ውስጥ ያሉ በሚሊዮን የሚቆጠሩትን አቅም አልባ አድርጓል። ሆሴዕ ምዕራፍ 4 ቁጥር 6 ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል፣ አንተም ዕውቀትን ጠልተሃልና እኔ ካህን እንዳትሆን እጠላሃለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። በአውግስቲናውያን ነገረ መለኮት ውስጥ ትልቁ ስህተትና ብዙዎችም አምነው የተቀበሉት በሽታ፣ ሕመምና ድህነት የእግዚአብሔር የፈቃዱ አካል ነው በማለት ብዙዎች የሚያምኑ መሆናቸው ነው። ይህ አመለካከት የአማኞችን እምነት የሚያጠፋና በእነዚህ ነገሮች አኳያ የአማኞችን አካል ኃይል አልባ ያደረገ ነው። የአውግስቲናውያን ነገረ መለኮት ትክክል ቢሆንና በሽታ፣ ሕመምና ድህነትን መቀበል የእግዚአብሔር ፈቃድ ቢሆን ኖሮ ለራስህ ወይም ለምትወዳቸው ሰዎች ከእግዚአብሔር ፈቃድ በተቃራኒ የምትጸልይ በመሆኑ እነዚህ ነገሮችን በመቃወም መጸለይ ፋይዳ የለሽ ነው። የአውገስቲን ትምህርት እግዚአብሔር አሳዛኝ ክስተቶችን ወይም በሽታን ጥልቅ መንፈሳዊ ትምህርትን ለማስተማር እንደሚጠቀምበትና መከራዎች ሁሉ ለበጎ እንደሆኑ ያስተምራል። ከአሳዛኝ ክስተቶችና ከመከራ ትምህርት መማር መቻላችን እውነት ነው። ሆኖም እግዚአብሔር እኛን ለማስተማር አሳዛኝ ክስተቶችንና መከራን በእኛ ላይ አያቀነባብርብንም። እግዚአብሔር እኛን ያለማቋረጥ ማስተማሩ እውነት ነው። ይሁንና ግን የእርሱ የማስተማሪያ መንገድ ሕይወታችንን የሚያፈርስ አይደለም። እርሱ ሕይወት እንዲሆንልን እንዲበዛልንም መጣ። ዮሐንስ 10:10። እግዚአብሔር የእርሱን ቃል መንፈስ ቅዱስንና ቅባቱን የሚያስተምሩን እንዲሆኑ በእኛ ውስጥ እንዲኖሩ ሰጠን ይላል። ክብር ለእግዚአብሔር ይሁን። አሁን መጽሐፉን በጸሎት የማስረከብ ጊዜ ይሆናል። ይህንን ፕሮግራም የሚመራልን የመጽሐፉ ትርጉም አዘጋጅ የሆነው ከቢኒያም ጋር አብረው የሚሰራው ወንድማችን ደረጀ ነው። እርሱን ወደዚህ ጋብዛለሁ። በአክብሮት እሱንም አጨብጭበን እንቀበለው።
ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ወደዚህ ፕሮግራም ስንጋብዛችሁ መጽሐፉን ለማግኘት ብቻ ሳይሆን እኛንም ከመውደድ የተነሳ ፍቅራችሁን ለመግለጽ ጊዜያችሁን ሰውታችሁ በመካከላችን ስለተገኛችሁ በጣም በጣም አድርጌ ላመሰግን እወዳለሁ። ይሄ ጊዜ ብዙ ሰው በጣም በጣም የሚባክንበት ዘመን ነው ይሄ ዘመን እና እርግጠኛ ነኝ እያንዳንዳችሁ ሰርዛችሁ የመጣችሁት ሌላ ነገር ይኖራችኋል እና ለዚህ ትልቅ አክብሮት እንዳለኝ መግለጽ እወዳለሁኝ። ወደ ጸሎቱ ከመሄዳችን በፊት ስለ ወንድም ቢኒያም ትንሽ ብናገር እወዳለሁ። ወንድም ቢኒያም እዚህ ቦታ መገኘት ነበረበት፣ ግን ሊመጣ አልቻለም። በዚህ ምክንያት ነው አሁን ስሙን ብቻ ነው የምናየው። አንዳንድ በተውኔት ውስጥ አንዳንድ ድራማዎች አሉ። ሰውየውን ስሙን ብቻ ተውኔት ውስጥ እናየዋለን፣ እሱ ግን የለም እና ቢኒያም የሚባለው character አሁን የለም እዚህ፣ ግን ስራው እየታየ ነው። ስራችን ይታይ ሁል ጊዜ ነው። እኛ ምንም አንጠቅምም። እግዚአብሔር የተመሰገነ ይሁን። ወንድም ቢኒያም አክሎግ ጋር የምንተዋወቀው የዛሬ 35 ዓመት ገደማ በ1980 ዓመተ ምህረት በጌጃ ቃለ ሕይወት ቤተ ክርስቲያን ስነ ጽሑፍ አገልግሎት ነበር። ከዚያን ዘመን አንስቶ በቢኒያም ውስጥ በስነ ጽሑፍና በሚዲያ አማካኝነት ወንጌልን የማድረስ ሸክም በውስጡ እንደተቀጣጠለ አውቃለሁ። በ1985 ዓመተ ምህረት አካባቢ ወደ ናይሮቢ የሄደ ሲሆን በዚያም ለ3 ዓመታት ያህል በሕያው ተስፋ ሬዲዮ ጣቢያ የወንጌሉን ስራ በሬዲዮ አማካኝነት ሲሰራ ቆይቷል። ባለፉት 25 ዓመታትም ኑሮውን በአሜሪካ ነገር በማድረግ ሲኖር ይህ የወንጌል ሸክም በውስጡ ሲቀጣጠል ቆይቶ ከ5 ዓመታት በፊት የወንጌል ጉዞ በሚል ርዕስ በኢትዮጵያ ወንጌላውያን አብያተ ክርስቲያናት የወንጌል ስራ ታሪክ ላይ ያጠነጠነ ዘለግ ያለ ዘጋቢ ፊልም አዘጋጅቷል። ይህንን ፊልም እዚህም ልታገኙት ትችላላችሁ፣ ማግኘት የምትፈልጉ ሰዎች። በዚህ ዘጋቢ ፊልም ላይ ቁጥራቸው ከ33 ያላነሱ አንጋፋ የወንጌላውያን አብያተ ክርስቲያናት ዋና ዋና መሪዎች ተካፍለዋል። ከዚያ በኋላም የዛሬ 3 ዓመት አካባቢ ራፋ በሚል ርዕስ በፈውስ አገልግሎት ላይ ያጠነጠነ ረጅም ዘጋቢ ፊልም አዘጋጅቷል። ይህ ዛሬ የሚመረቀው መጽሐፍም እንዲሰራ መነሻ ምክንያት የሆነው ይህ ዘጋቢ ፊልም ነው። በዚህ ዘጋቢ ፊልም ላይ እኔም የመሳተፉን እድል አግኝቼ ነበር። ለአገራችን ወንጌላውያን አብያተ ክርስቲያናት በጣም ጠቃሚ የሆነ ትልቅ ስራ እንደሆነ አውቃለሁኝ እና ይሄ ዘጋቢ ፊልም ከተሰራ በኋላ በጣም ሚዛኑን ጠብቆ እንዲሰራ ነው የተሞከረው። አሁንም ያለውን የፈውስ አገልግሎት በየቦታው የምንመለከታቸውንም ትኩረት ሰጥቶ እንደገናም ደግሞ ይሄ የፈውስ አገልግሎት አያስፈልግም ወይንም ደግሞ ተረስቷል ወይንም ደግሞ እንቅስቃሴው የማይታይባቸውን አካባቢም ደግሞ በሚያነቃ መልክ ሚዛኑን ጠብቆ ለመስራት የተሞከረ ዘጋቢ ፊልም እንደሆነ አውቃለሁ። ይሄ ፊልም ነው ለዚህኛው ራፋ ማን ነው አሁን ለተዘጋጀው የትርጉም መጽሐፍ ምክንያት የሆነውና ቢኒያም እኔንም ጎትቶ ያስገባኝ እሱ ነው። እኔ በዚህ ውስጥ ሀሳቡም አልነበረኝም። እንዲያውም በደንብ መባነን የጀመርኩት ስራውን እየሰራን መሀል ስንደርስ ሁሉ ነበር። እኔን የሚይዘኝ ሌሎች ነገሮችም ስለነበሩ፣ በኋላ ግን የሚገርም የሚገርም ነገር በዚህ መጽሐፍ ውስጥ ተመልክቻለሁ። ቢንያም ከዚህ በተጨማሪም ሰሊሆም በሚባል የሚታወቅ የሚዲያ አገልግሎትን በማቋቋም በርካታ ለዩቲዩብ እና ለቴሌቪዥን አገልግሎት ግብአት የሚሆኑ ስራዎችን እያዘጋጀ ይገኛል። ይህ አገልግሎት በቦሌ መድኃኔዓለም አካባቢ ሸገር ህንፃ ላይ አምስተኛ ፎቅ ይገኛል፣ ቢሮአቸው ማለት ነው። ሰሊሆም አገልግሎት ስራዎቹንም በ website ላይ ታገኙታላችሁ። ይህ ወንድም ኑሮውን በአሜሪካን ሲያትል ከተማ ያደረገ ሲሆን ባለትዳርና የሁለት ልጆች አባት ነው። ይህን መጽሐፍ ስናዘጋጅ ዋናውን ድርሻ የያዘው እርሱ ነው። መታሰቢያነቱን ደግሞ ለአባባ ረጋሳ ፈይሳና ለአባባ ኬዳሞ ሜቻቶ አድርጓል። እነኚህ ሁለት መንፈሳዊ አባቶች በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ትልልቅ ስራዎችን የሰሩ ሲሆን በቢንያም ሕይወት ውስጥም ትልቅ አሻራ አኑረዋል። አባባ ረጋሳ ጌታን እንዲቀበልና በሕይወቱ እንዲጸና የመንፈስ ቅዱስ ሙላትንም እንዲያገኝ ምክንያት የሆኑ ሲሆኑ፣ አባባ ኬዳሞ ደግሞ በቃሉ ዕውቀት እንዲያድግ የረዱት አባት በመሆናቸው ይህ መጽሐፍ ለነኚህ አባቶች መታሰቢያ እንዲሆን አድርጓል። እነኚህ ሁለት አገልጋዮች ዛሬ በሕይወት የሉም፣ ግን ሁለቱም ደግሞ በኢትዮጵያ ቤተክርስቲያን ውስጥ ሰፋፊ ስራን የሰሩ፣ እኔም በብዙ አውቃቸዋለሁ። ከአባባ ረጋሳ ጋር ብዙም ቅርርብ ባይኖረኝም አባባ ኬዳሞ ግን እኔንም በብዙ መንፈሳዊ ነገር የረዱኝና የደገፉኝ ሰው እንደሆኑ ቃሉን በማስተማር ብዙ እንደረዱኝ አውቃለሁና ወንጌሉን በማገልገል መከራን እየተቀበሉ ክርስቶስን በማሳየት ለራሳቸው ምንም ነገር ሳይኖራቸው ነገር ግን ስለ ክርስቶስ በመኖር ያገለገሉ፣ ዛሬ ላሉም አገልጋዮች ሁሉ ጥሩ ምሳሌ የሚሆኑ በትክክል ክርስቶስን መስለው ያሳለፉ አገልጋዮች እንደሆኑ እናውቃለን። ሰዎች ናቸው። መልአክ አድርገን አንስላቸውም። የራሳቸው የሆኑ ደካማ ጎኖች ሊኖሯቸው ይችላሉ። ነገር ግን አጀንዳቸው ወንጌልና ወንጌል ብቻ እንደሆነ እነኚህ ሰዎች በትክክል መመስከር ይቻላል። ስለዚህ ጋሽ በቄ ቅድም ሲነግረን ነበረ፣ ፓስተር መኮንንም እንደዚሁ ነካ አድርጎታል። ይሄ የተተረጎመው መጽሐፍ እመኛለሁ ለምድራችን መጎብኘት ፈርቀዳጅ ከሆኑ ምናልባት እያዘጋጁን ካሉ መንገዶች ውስጥ አንዱ እንዲሆን እመኛለሁ። አንዳንድ ቦታ ይሄ ጥያቄ ሲለኮስ እሰማለሁ። ጉብኝቱ ሊመጣ ነው፣ ተዘጋጅታችኋል? እኔ ባለሁበት ቤተክርስቲያን ላይ በቴሌግራም ላይ ሁሉ እንደዚህ አይነት ጥያቄዎች ሰሞኑን ተነስተው ስንወያይበት ነበር። ይሄን መጽሐፍ አስበን አይደለም የተወያየነው። አንድ ወንድም ለኮሰው፣ ከዛ በኋላ ሌሎች ደግሞ ይነጋገሩበት ነበር። ምን ያህል ዝግጁ ነን? ጉብኝቱ ቢመጣ ምን ያህል ዝግጁ ነን? እንዘጋጅ የሚል ነገር ነበር እና ለዚህ መዘጋጀት ከሁላችንም ይጠበቃል። በተለይም ከቤተ ክርስቲያን አገልጋዮች፣ ከዳነ ሰው ሁሉ ይጠበቃል። ሁላችንም የቤተ ክርስቲያን አገልጋዮች፣ የወንጌል የክርስቶስ አገልጋዮች፣ የምድራችን ካህናት እንድንሆን የተጠራን ነን በአዲስ ኪዳን አገልግሎት ውስጥ እና ይሄ ከሁላችንም ይጠበቃል። ለዚህ ግን መዘጋጀት ያስፈልጋል። እንዳንተላለፍ እሰጋለሁ። ዛሬ ያለችውን የኢትዮጵያን ቤተ ክርስቲያን ስናስብ እንዳንተላለፍ እሰጋለሁ። የጎን ሌሎች ኢሹዎች፣ አላስፈላጊ የሆኑ ጉዳዮች ውስጥ እየገባን ጊዜያችንን እነሱ እየበሉብን ያሉ ይመስላል እና ይህ እንዳይሆን ያሰጋል። ስለዚህ በሁሉም መልክ እንዘጋጅ። ይህም መጽሐፍ እንግዲህ አንዱ ምክንያት እንዲሆን ምኞቴ ነው፣ ጸሎቴ ነው። ይህ ወንድም ከዚህ ባሻገር በቀጣይ ጊዜያትም ሌሎች የሚዲያ ውጤቶችን በወንጌሉ ስራ ውስጥ ለማበርከት እየሰራ ይገኛል። እንጸልይለት ለሱ። ከዚህ በኋላ ይሄንን የተጻፈውን መጽሐፍ አገልጋዮች ወደዚህ እንዲያመጡልኝ ጠይቃለሁ። ከዚያም እዚህ ማዕከላችን ፓስተሮች አሉ። እነሱ ወደዚህ መጥተው ስለዚህ መጽሐፍ እንዲጸልዩልን እጋብዛለሁ።
ፓስተር ነጋሽ እና ባለቤቱ ወደዚህ እንዲመጡ ጠይቃለሁ። ፓስተር አበበ ወደዚህ እንዲመጣ ጠይቃለሁ። ፓስተር ተገኔም ደግሞ እንደዚሁ ወደዚህ እንዲመጣ ጠይቃለሁ። ይሄ መጽሐፍ እንደተባለው ቅድም እንደሰማነው በወንድሞቻችን እግዚአብሔር ለምድራችን በረከት የሚያደርገው እንዲሆን በዚህ ላይ እንጸልይና መታሰቢያነት ለተሰጣቸው ሰዎች ደግሞ አበርክተን ከዚያ በኋላ ወደ ሌሎቹ ጉዳዮቻችን እንሄዳለን። ፓስተር ነጋሽ በጸሎት እየመራ እንጸልያለን። ፓስተር ነጋሽና ፓስተር አበበ እንዲጸልዩ ጠይቃለሁ። ይቅርታ።
በምሕረትህ ባለጠጋ የሆንክ ማዳንህ ቤዛነትህ ከተረዳነው አውቀናል ከምንለው እጅግ ያለፈ ታላቅ አምላክና አባት ሆይ ስለ ብዙ ምሕረትና ቸርነትህ እናመሰግንሃለን። ክብር ላንተ ይሁን። ከፍ ከፍ በል፣ ተወደስ። እውነት ነው አንተ ትልቅ ነህ። እግዚአብሔር ትልቅ ነው እኛም አናውቀውም ተብሎ እንደተጻፈ በታላቅነትህ የምትኖር ጌታ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ደግሞ አንተ ልትመጣ በደጅ ያለህበት ጊዜ ነውና ሙሽራህን ልታዘጋጅ፣ ሙሽራህን እንደገና ልታድስ እግዚአብሔር የዘላለም አምላክ ሆይ የሰጠህንን የተናገርከንን ተስፋ ልትፈጽም እግዚአብሔር ሆይ በንጋት ጫፍ ላይ ያለንና ክብር ላንተ ይሁን፣ ምስጋና ላንተ ይሁን። እውነት ነው አባ አንተ እንዳልከው ይሄ ጉብኝት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የሚዘልቅ ያንተን ሙሽራ ለምጽአት የሚያዘጋጅ ታላቅ ጉብኝት ነውና አዲስ ነገር ይሆናልና ክብር ለስምህ ይሁን። አባት ሆይ እንግዲህ ያንተ አጀንዳ ይሄ ከሆነ፣ ያንተ ሐሳብ ይሄ ከሆነ እግዚአብሔር ሆይ እኛን ደግሞ ለዚሁ ለዘላለም ሐሳብህ እግዚአብሔር ሆይ የበለጠ እንዘጋጅ ዘንድ በእንደዚህ አይነቱ ጽሑፍ ደግሞ እየባረከን ስላለ ክብር ለስምህ ይሁን። ከፍ ከፍ በል ጌታ ሆይ። ባንተ ዘንድ አጋጣሚ የሚባል ነገር የለም። አንተ የዘላለም አምላክ ነህ። ሁሉ ነገር ባንተ እውቀት ውስጥ የሚያልፍ ነው። ስለዚህ ጌታ ሆይ ይሄ መጽሐፍ በዚህ ጊዜ ተተርጉሞ እግዚአብሔር ሆይ በኢትዮጵያ ምድር ላለነው ለኛ ጌታዬና አምላኬ ሆይ ሊገባን በሚችል ቋንቋ እንድንረዳው ደግሞ ይህን ምሕረት ስላበዛህልን ክብር ላንተ ይሁን። ይሄው አባት ሆይ የሰጠህንን ይህን ትልቅ በረከት አቤቱ ለምድራችን ቤተክርስቲያን በረከት ታደርግልን ዘንድ ሁሉን ለምትችል ላንተ አሳልፈን ሰጠን። እንድናነበው፣ እንዲገባን፣ እንድናስተውል፣ ከፈቃድህ ጋር እንድንገናኝ፣ ለፈቃድህና ለሐሳብህ እንድንዘጋጅ እግዚአብሔር የዘላለም አምላክ ሆይ ማስተዋል እንድትሰጠን እንለምንሃለን። ክብር ላንተ ይሁን። ከፍ ከፍ በል፣ ተወደስ። ይሄው ይሄንን በረከት መልሰን ላንተ ሰጠን። አንተ ለምድራችን በረከት አድርግልን በጌታ በኢየሱስ ክርስቶስ ስም።
በጌታ ፊት የምንችል ሰዎች ቆመን ብንጸልይ ጥሩ ነው። በሰማይና በምድር ታላቅ የሆንክ እጅግ የምትወደንና የምታፈቅረን ሁሌም ስለኛ ግድ የሚልህ የምትጠነቀቅልን ደግሞ የሚጠቅመንን ነገር ጌታ ሆይ በጊዜ በጊዜው የምታመቻችልን የምታዘጋጅልን የከበርህ አምላካችን እግዚአብሔር ሆይ ከሁሉ አስቀድመን እናመሰግንሃለን።
ስለነበረን ስለዚህ መልካም ጊዜ እናከብርሃለን፣ ከፍ ከፍ እናደርግሃለን። ክብር ሁሉ በቅዱሳን መላእክትህ፣ በፍጹማን ጻድቃንህ፣ በእኛም በደካሞች ልጆችህ ክብር ላንተ ይሁን። ምስጋና ለስምህ ይሁን። እግዚአብሔር ሆይ፣ ጽሑፍ መጻፍና ማዘጋጀት ምን ያህል ከባድ እንደሆነ ያለፉበት ሰዎች ያውቁታል። ድካሙን፣ ልፋቱን፣ ህመሙን ምን ያህል ደግሞ ለመጻፍ እንደማያበረታታ ትውልዳችን፣ ጊዜያችን፣ ሁኔታዎች ምን ያህል ምቹ እንዳይደሉ ይታወቃል። ይህንን ሁሉ ግን ተቋቁመው ችለው ለትውልድ ይጠቅማል፣ ለእግዚአብሔር ክብር ይሆናል፣ ለአባቶቻችን መታሰቢያ ይሆናል ብለው እግዚአብሔር ሆይ ልፋት ድካም ውስጥ ያለፉትንና የረዳሃቸውን ወንድሞቻችንን፣ ወንድማችንን ቢኒን፣ ወንድማችንን ደረጀን ጌታ ሆይ ዛሬ ለደስታ ቀን፣ ለስኬት ቀን፣ ለክንውን ቀን ስላበቃሃቸው እናመሰግንሃለን፣ እናከብራለን። እግዚአብሔር ሆይ ወደ ቅዱሳን እጅ የሚገባ አንብበን ተረድተን የሚጣለውን ጥለን የሚነሳውን አንስተን እግዚአብሔር ሆይ ለቤትህ እድገት፣ ላንተ ክብር፣ ለሰዎች ሁሉ ጥቅም፣ ለሁለንተናችን ፈውስ የሚሆንን እግዚአብሔር ሆይ በእጃችን ላይ አቅርበውልናልና ስለዚህ ከፍ ከፍ እናደርግሃለን፣ እንባርክሃለን። አምላካችን ሆይ በተለይ ደግሞ ለወንድማችን ቢንያም ስለሰጠው ማስተዋል እናመሰግንሃለን። ለቤትህ ለመንግስትህ ስላለው ሸክም እናመሰግንሃለን። ለአባቶች ስላለው እግዚአብሔር ሆይ ከበሬታ እናመሰግንሃለን፣ እናከብርሃለን። እውነት ነው፣ አባቶቻችን መልካሙን ሩጫ ሮጠው በጽድቅ ኖረው በእውነት ላይ ቆመው ለእኛ በትሩን አቀብለውን እነሱ አልፈዋል። እኛ ደግሞ የእነሱን ታሪክ ብቻ ልናወሳና ልናነሳ ሳይሆን አምላካችን እግዚአብሔር ሆይ የተቀበልነውን በትር ይዘን እንደነሱ በእውነት እንደነሱም በጽድቅ ቆመን ለትውልዳችን ደግሞ ለማስከበርና ለማቀበልና ለማለፍ ለእያንዳንዳችን ጸጋ እንዲበዛ እንጸልያለን። ኃይል እንዲሆንልን እንጸልያለን። እግዚአብሔር ሆይ የአባቶቻችንን ጸጋ በእኛ ላይ እግዚአብሔር ሆይ ዛሬም እንድታደርገው እንለምንሃለን። እግዚአብሔር ሆይ ለይስሙላ ያህል ለስም ያህል የምናነሳቸው ሳይሆኑ የሕይወታችን እግዚአብሔር ሆይ ምሳሌዎች ናቸውና የእነሱን ዱካ ተከትለን እንድንሮጥ ሁላችንን እንድታግዘን እንጸልያለን። ልጆችን እንድታግዝ እንጸልያለን። ትውልድን እንድታግዝ እንጸልያለን። ክብር ሁሉ ላንተ ይሁን። ጌታ ሆይ አንተ ባርክልን። ይህንን መጽሐፍ አንተ ባርክልን። ለስምህ ክብር ባርክልን። ለቤተ ክርስቲያን እድገት ባርክልን። እንደተባለው ለጉብኝታችን ባርክልን። በጌታችንና በመድኃኒታችን በኢየሱስ ስም ጸለይን። አሜን አሜን።
እግዚአብሔር ይባርካችሁ ወገኖቼ። ከዚህ በኋላ ለአባባ ረጋሳ ቤተሰብና በመካከላችን አሉ እነሱ፣ እንደገናም ደግሞ ለአባባ ኬዳሞ ሜቻቶ ቤተሰብ መጽሐፉን የምናበረክትበት ጊዜ ይሆናል። በመስተንግዶ ላይ ያላችሁ ወገኖች መጽሐፉን እንድታመጡልኝ እጠይቃለሁ። ፓስተር መኮንን ወደዚህ መጥተው እንዲሰጡልኝ እጠይቃለሁ። ከአባባ ረጋሳ ቤተሰብ ታደለች እዚህ እንዳለች አውቃለሁ። እነኚህ አባቶች አባባ ረጋሳ ለ50 ዓመት ያህል የወንጌሉን አገልግሎት አገልግለው ነው ያለፉት። የምትናገሪው ነገር ትንሽ ነገር ካለ እድል ልሰጥ እችላለሁ።
ይህ ነገር በተነገረኝ ጊዜ አንድ ቃል ወደ ልቤ መጣ። ሉቃስ ወንጌል ምዕራፍ 22 ከቁጥር 11 ጀምሮ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ሳለ ነገ ፋሲካን ሊያከብሩ የእራት ግብዣ ሊያደርጉ ወደዱና ጌታ ኢየሱስ ክርስቶስ ራሱ ዮሐንስና ጴጥሮስን ጠራቸውና እራት ማዘጋጀት ያስፈልገናል። አብሬያችሁ ልበላ እፈልጋለሁና ወዴት እናዘጋጅ ባሉት ጊዜ እነርሱ ደግሞ መምህር ሆይ የት እንዲሆንልህ ትወዳለህ? ምልክትን ሰጣቸው። ከፊት ለፊታችሁ አንድ ሰው ይሄዳል፣ እንስራ ተሸክሞ በእንስራ ውሃ የሞላ፣ እሱን ተከትላችሁ ሂዱና እሱ በገባበት ቤት ራት አዘጋጁልኝ አለ። ለነዚህ ለሁለት ወንድሞች እግዚአብሔር ራሱ ሸክም ሰጣቸው። እንስራ መሸከም፣ በእንስራ ውስጥ ውሃ፣ መንፈስ ቅዱስ በልባቸው ውስጥ አስቀመጠ። ማን ነው ይሄንን ያየው? ራሱ ጌታ ኢየሱስ። ትክክለኛውን ምልክት ሰጣቸው። እንደወጡም ሰውየውን አገኙት። እግዚአብሔር አብዝቶ አብዝቶ ይባርካችሁ። የመንፈስ ቅዱስን ድምፅ ሰምተው ታዘው ወደዚህ መምጣታቸው ትክክል ነው ወገኖች ሆይ። ሁለት ሰዎች ወንድሜን ቢንያምንና ወንድሜን ደረጀ እግዚአብሔር አብዝቶ ይባርካችሁ።
ከዚህ በኋላ ደግሞ የአባባ ኬዳሞ ልጅ ናት። እሷም ምህረት ኬዳሞ መታ። የምትናገሪው ነገር ካለ ትንሽ እድል ልሰጥ እችላለሁ።
ሰሞኑን እኔ ደግሞ የቃና ዘገሊላውን ሰርግ እያሰብኩ ነበር። ያ ክፍል ውስጤ በጣም ስንቅር ብሎ ቀርቷል። የቃና ዘገሊላው ሰርግ ላይ ኢየሱስ እንትን የሰርጉ wine የተሰራው ብዙ ጠበብት፣ ብዙ ባለሙያዎች፣ ብዙዎች ተሰብስበው ጥሩ ወይን የት ነው ያለው ተብሎ ከብዙ ከጥሩ እርሻ ተሰብስቦ መጥቶ ነው የተሰራው። ግን አለቀ። የሚያልቅ ወይን ነው። ማርያም ሄዳ ኢየሱስን አነጋገረችው። አንቺ ሴት ከኔ ምን አለሽ? ጊዜ ገና ነው አላት። ነገር ግን ግድ ስትለው ወደ ጓዳ ሄደ። ጋኖቹን ውሃ ሙሉ አለ፣ ቅዱና ስጡ አለ። እነሱ ከተጠበቡበት ይልቅ ኢየሱስ ጣልቃ የገባበት wine የመጀመሪያውን መናኛ አደረገው። ክብር ለእግዚአብሔር ይሁን። ከፊተኛው ይልቅ የኋለኛው ልዩ ነበር። ልዩ ያደረገው የኢየሱስ እጅ ነው። ይሄን መጽሐፍ ልዩ የሚያደርገው ብዙ መጽሐፍ አንብባችሁ ሊሆን ይችላል። ከተማ ውስጥ ብዙ መጽሔት ሊኖር ይችላል። የኢየሱስ እጅ ግን ያለበት ልዩ ነው። ሕይወት ይሆናል። እስከ ዛሬ ያነበባችሁትን ሌሎቹን ሽር አይደለም፣ ነገር ግን ሌላውን መናኛ የሚያደርግ የመጣ መጽሐፍ ነው። ምክንያቱም በዘመናችን የምናነበውን መጽሐፍ የሚጽፉ ሰዎችን አያሳጣን። እግዚአብሔር ይባርካቸው። ዛሬ ጠዋት መጽሐፍ ቅዱስ ሳነብ ምሳሌ 4:23 ላይ ልብህን ጠብቅ ነው የሚለው። ወደ ውስጣችን የሚገባውን ነገር በዚህ ዘመን መጠንቀቅ አለብን። ምክንያቱም ሰው ውስጡ የገባውን ማንን ነው የሚሆነው። የሰው ማንነቱ አእምሮ ውስጥ የገባውን ነገር ነው። ውስጣችን ዛሬ feed የምናደርገው የምንመግበውን ነው የምንሆነው። የእግዚአብሔርን ቃል አእምሯችንን ከሞላን መንፈሳችንን ከመገብን ሮሜ ምዕራፍ 12 ላይ እንደሚለው በአእምሮአችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የተባለውን ያን ሊያረገን የሚችለው የእግዚአብሔርን ቃል ስናነብ ከዛ ደግሞ ምንጭ የሆነውን ነገር የሚጽፉልን ሰዎች እግዚአብሔር ሲሰጠን ነው። ከዛ ውጪ ምንም ለህይወታችን ለመንፈሳችን ምግብ የሚሆነን ነገር አይኖርም። እግዚአብሔር በዚህ ዘመን ሁሉ የሚጽፉ ሰዎች አያሳጣን፣ ደግሞም እንድናነብ ጸጋውን ያብዛልን። የአባባን አንድ ነገር ልንገራችሁ። ከሰውነታቸው በሙሉ በጣም ብርቃቸው የነበረው አይናቸው ነው። አይናቸው በስኳር ሁሌ የስኳር በሽታቸውን አይሮፕላኖቼ ናቸው ይሉ ነበር። ምናልባት ብዙዎቻችሁ ታውቃላችሁ። ስኳር በሽታ ለኔ ደም ግፊት ወደ አምላኬ የሚሄድበት አውሮፕላኔ ነው ይሉ ነበር። እና የመጀመሪያ በጣም ሲታመሙ አንድ አይናቸው ደከመ። እሱን ለማስወጣት ወደ ሆስፒታል ሄድንና አስወጡ። ከዛ በኋላ ግን በሳምንቱ አንደኛው አይናቸውም ደከመ።
የቀኝ አይናቸው እሱ ሲደክም ነው የቀኝ ነው የወጣው፣ የግራ አይናቸው ግን ይሰራ ነበርና እሱ ሲደክም አሁንም ምህሩ አሉኝ። እችኛዋም አይኔ መጽሐፍ ቅዱስ ማንበብ እንዳያቅተኝ ጸሎት ፈልጋለሁ። አባባ በመድኃኒት ብቻ አይደለም፣ በጸሎት ያምናሉ፣ በፈውስ ያምናሉ፣ በፈውስ ጸጋ ያምናሉ በጣም። እና አንድ አገልጋይ እሱን ጥሪልኝ፣ ወይ እሱ ጋር ውሰጅኝ ወይ እሱ ይምጣ፣ በዚህኛው አይኔ ደግሞ እያነበብኩ እንድቀጥል ቃሉ ብርቅ ስለነበረባቸው እግዚአብሔር ይባርከው ያ ሰው ነቢይ መስፍን የኮልፌ ቃለ ሕይወት ያለውን እሱ ውስጥ ያለውን ጸጋ አምናለሁ፣ እሱ ከጸለየልኝ እፈወሳለሁ አሉ። መጣ፣ ጸለየላቸው። መጀመሪያ ከነበረው ይልቅ ያኛው አይናቸው በራ። የወጣው እንደወጣ ነው፣ የቀረው ግን ጥሩ ብርቱ ሆኑ። አባባ እስከ መጨረሻ የመጨረሻ አይናቸው እስኪዘጋ 9 ሰዓት ላይ ስትሮክ ሊያደርጉ እስከ 8 ሰዓት ተኩል መጽሐፍ ቅዱስን ብርቅ ሆኖባቸው ያነቡ ነበር። በየቀኑ እዛ ቤት ሲሄድ አይገርምም አዲስ እኮ ነው ይላሉ። ቃሉ እኮ ብርቅ ሆነብኝ፣ አዲስ እኮ ነው ላንብብላችሁ ይላሉ። የእግዚአብሔር ቃል ብርቅ ይሁንብን። የተጻፉትም ከዛ ምንጭ የተጻፉትም ነገሮች ብርቅ ይሁንብን። ካላነበብናቸው ሸልፍ ላይ ካረግናቸው አይጠቅሙንም። እባካችሁ ከገዛን እናንብባቸው። ካነበብን ሕይወት ይሆኑልናል፣ ለመጪውም ዘመን ያዘጋጁናል። ጌታ ይባርካችሁ። ወዳችኋለሁ።
ጸልየናል። እጃችሁ ላይ እንዲደርስ እናደርጋለን። እሱን እናደርጋለን። ያንን እያደረግን ደግሞ ሁለት ሰዎች እንግዶች ከሲያትል የመጡ አሉ። ወንድማችን ደሳለኝ እና ወንድማችን ኢዮብ። ወንድም ኢዮብ አለ አይደል? እሺ፣ እነሱን ሶስት ሶስት ደቂቃ እንዲናገሩ እድሉን እሰጣቸዋለሁ። ወዲህ መጥተው ይናገራሉ። ወንድም ኢዮብ።
እግዚአብሔር ይባረክ። Praise God ሃሌሉያ አሜን። ያ መጽሐፍ ምረቃ ላይም አሜን ይባላል። ኢየሱስ ጌታ ነው። ወንድማችን ደረጀን ዛሬ ነው ማቀው፣ ግን እኔ ልናገር የፈለግኩትን ሁሉ ተናገረ። ትላንትና ነው ቢኒያም እዚህ እንደምናገር የነገረኝ። አንድ ያልተናገርከው ነገር አለ ስለ ቢኒያም። ቢኒያም እና እኔ የምንተዋወቀው አባባ ረጋሳ ቤት ድሮ መሬት ላይ ቁጭ እያልን ስንገለገል ነው። እኔ በጣም emotional ነኝ እና እነሱን ሳያቸው በልጅነቴ ያየኋቸው ስለሆነ እምባዬ መጣብኝ። እና ምንድነው ቢኒያም ህይወቱን ሁሉ ለጌታ የኖረ ሰው ነው። በጣም የሚገርመኝ ሰው ቢኖር በምድር ላይ ያለማጋነን ቢኒያም ነው። ትዳሩን፣ ልጆቹን፣ ገንዘቡን፣ ስራውን፣ everything የሆነ አሜሪካን ስለሚኖር ከኋላ የሚረዳው ፈረንጅ ያለ እንዳይመስላችሁ። በጣም እየለፋ ስለ ጌታ ስራ በተለይም ስለ ኢትዮጵያ በጣም ከልቡ የሚጨነቅ ሰው ነው እና ብዙ ስራዎችን ነው የሚሰራው። ካልተነገረው መሃል ምንድነው በሲያትል፣ በኦረገን እና በቫንኮቨር ካናዳ፣ ብሪቲሽ ኮሎምቢያ በእነዚህ በሶስት ቦታዎች ያሉትን ቅዱሳንን እየሰበሰበ በ3 ወር አንድ ጊዜ የጾም ጸሎት ፕሮግራም ይዟቸው እየወጣ ለረጅም ዓመት ያለመታከት ያገለግላል። የትኛውም church አይረዳውም፣ ማንም አያነሳሳው። ሰዎችን ሁሉ በመደወል በመፈለግ የሚያገለግል ነው። በአጋጣሚ ፓስተር ደሳለኝ አንዱ ካሳደገን ሰው እሱ ቤትም ጭምር ነው። የዛሬ 33 ዓመት አካባቢ ትልቅ ሰው ነኝ፣ ትንሽ እንዳልመስላችሁ እና ያቅባቱ ነው እንግዲህ ልጅ ያደረገን። ሃሌሉያ praise God። እና እነዚህ ታላላቅ ሰዎች ናቸው ያሳደጉን። ስለዚህ ስለ ቢኒ ሕያው ምስክር ነኝ። ታላቅ የእግዚአብሔር ሰው ነው፣ በእውነት ጥሩ ሰው እና ጌታ ኢየሱስ ይባርከው። ጃፓኖች ምን ይላሉ?
ጥራዝ ነጠቅ ሳይሆን ቋንቋውን ስለምችለው ኮምፒውተር አታማ ቡልዶዘር ቺካራ ይላሉ። ቺካራ ማለት ጉልበት ነው። አታማ ማለት ጭንቅላት ነው። እና በጣም ጎበዝ የሆነ outstanding የሆነ ሰው ሲያዩ ኮምፒውተር አታማ ቡልዶዘር ቺካራ ይላሉ። ጉልበቱ እንደ ቡልዶዘር፣ ጭንቅላቱ እንደ ኮምፒውተር ነው ይላሉ። ሰውን ሲገልጹ ማለት ነው። ለእኔ ቢኒያም እንደዛ ነው። የማይደክመው ነው። በጣም የራሱንም ስራ ይሰራል፣ የእግዚአብሔርንም ስራ ይሰራል። እንደገና በጣም sound የሆነ mind አለው። ጭንቅላቱ ብሩህ ነው። ሁሌ እግዚአብሔርን ነገር ያስባል። ጌታ ኢየሱስ ይባርካችሁ። ይህንን ለማለት ነው። ተባረኩ።
እግዚአብሔር አምላክ የተመሰገነ ይሁን። ምን ብዬ እንደምናገር ከየት እንደምጀምር አላውቅም። ነገር ግን ስለዚህ መጽሐፍት ወንድማችን ቢንያም አክሎግ በነገረኝ ጊዜ በጣም ነው ደስ ያለኝ። በተለይ በዚህ በፈውስ አገልግሎት በኃይል ጸጋ ስለሚያገለግሉ ይሄን መጽሐፍ እንዳገኘና ከወንድሜ ደረጀ ጋራ አብረው እንደሚሰሩ ከነገረኝ በኋላ ስለዚህ መጽሐፍ በጣም ጸልይ ነበርና በእግዚአብሔር ጊዜና በእግዚአብሔር ሰዓት ደግሞ በዚህ ስፍራ ይሄ ነገር ስለተፈጸመ ክብር ሁሉ ለእርሱ ይሁን እና ወንድሜን ብንያምና ወንድሜን ደረጀን እግዚአብሔር ይባርካቸው ልል እወዳለሁ። እግዚአብሔር በእነሱ ውስጥ ያስቀመጠው ጸጋ አለ። የሰው ጸጋ እግዚአብሔር የተለያየ ነገርን በሰዎች ውስጥ ያስቀምጣል እና እግዚአብሔርን ስለ እነሱ አመሰግናለሁ። በተለይ ወንድም ቢንያም ስለ እሱ ብዙ የምለው ብዙ የምናገረው ነገር አለኝ እኔ፣ ምክንያቱም ቢንያምን አውቀዋለሁ። እግዚአብሔር ስም የተባረከ ይሁን እና ከቢንያም ጌታን ከማመኑ የተነሳ ጌታ የእሱን ቤተሰብ ሁሉ ወርሷል። ክብር ለኢየሱስ ይሁን እና እግዚአብሔርን ስለ እሱ አመሰግናለሁ። እዚህ የነበሩ አገልጋዮች ሲናገሩ በልቤ ውስጥ ያለውንና የተቀመጠውን ነገር እየመዘዙ ሲናገሩ ያው መንፈስ ከመንፈስ ጋር ይመሰክራልና በጣም ነው ደስ ያለኝ። ክብር ለኢየሱስ ይሁን እና በተለይ ወንድም ቢንያም ብዙዎችን እንደሚረዳ ብዙዎችን እንደሚያግዝ አውቃለሁ እና ከሱ ጋር በወር አንድ ጊዜ በስልክ ያው እዛ ያለው የጸሎት ግሩፖች አሉ፣ እነሱን አገለግላለሁ። ክብር ለኢየሱስ ይሁን። ይህን በር የከፈተ እሱ ነውና ስለሱ የእግዚአብሔር ስም የተባረከ ይሁን እና ስለዚህ መጽሐፍ ሲነግረኝ እየጸለይኩኝ እያለሁኝ በጣም ይሄ መጽሐፍ ለብዙዎች አገልጋዮች የሚጠቅም ለብዙዎች አላደለም በረከት እንደሚሆን የእግዚአብሔር መንፈስ ለመንፈሴ ይመሰክርልኝ ነበር። በተለይ ፓስተር በቀለ ብዙ ነገሮችን አንስተዋል። ወገኖች ሆይ የመንፈስ ቅዱስ አሰራር ከኔና ከእናንተ አእምሮ በላይ ነው። ሰው በእግዚአብሔር መንፈስ ውስጥ ሲሆን ብዙ ነገር ሊያይ፣ ብዙ ነገር ሊያስተውል ይችላል። እግዚአብሔር መረዳቱን ይስጠን። ስለዚህ ይሄ መጽሐፍ ወገኖች ሆይ ፓስተር በቀለ ብሎታል፣ ሌሎችም ብሎታል። በተለይ ሊመጣ ላለው ክብር እግዚአብሔር ቤተ ክርስቲያንን ለመጎብኘት ያዘጋጀው ትልቅ በረከትና ጸጋ ከፊት ለፊታችን ስላለ ይሄ መጽሐፍ የሚያዘጋጀን እንደሆነ ልናውቅና ልንረዳ ይገባል። እንዲሁ አልተጻፈም። የጌታ ፈቃድ ስለሆነ ወንድሞቻችን ውስጥ ተቀምጦ ይሄንን ነገር እግዚአብሔር ስላዘጋጀ ስሙ የተባረከ ይሁን። ይበቃኛል።
እሺ፣ እግዚአብሔር አምላክ ስሙ የተባረከ ይሁን።
ጌታን ስለነበረን ጊዜ እጅግ አድርገን እናመሰግናለን።